ገዳመ ቆሮንቶስ፣ ገዳመ ቆሮንቶስ፣ የገዳመ ቆሮንቶስ ተራራ ይህንን ይመስላል። ጌታችን ኢየሱስ ክርስቶስ ከዮርዳኖስ ወንዝ ከተጠመቀ በኋላ በቀጥታ የመጣው ወደዚህ ገዳመ ቆሮንቶስ ነው።
ስላበቃን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ስለወደደን ስላፈቀረን ክብር ምስጋና ለዘላለም እርሱ ይሁን። እመቤታችን ቅድስት ድንግል ማርያም አማላጅነቷ ስላልተለየን እመብርሃን ሰዓሊተ ምሕረት አቋሪተ መዓት ምልዕተ ጸጋ ምልዕተ ውዳሴ እያልን ስሟን የምንጠራ እናታችን ቅድስት ድንግል ማርያም በዚህ ሰዓት በዚህ ቀንም ከእኛ ጋር ሆና እየባረከችን እስከዚህ ስፍራ ስላደረሰችን በአማላጅነቷ ስለረዳችን ክብር ምስጋና ይግባት። የአምላክ እናት እመቤታችን ቅድስት ድንግል ማርያም ልጇ በመከራው ሰዓት በሚሰቃይበት ሰዓት እያለቀሰች እያነባች የነበረችበት
የገዳመ ቆሮንቶስ ተራራ ይህንን ይመስላል። በረከቱ ለሁሉም ትውልደ ክርስቲያን ይሁን።
እናከብራታለን።
ገዳመ ቆሮንቶስ።
ስንቅ ምግባችን ነው። ስለዚህ እመቤታችንም ከጌታችን ከኢየሱስ ክርስቶስ አንድ ቀን እንኳን ለይተን አይተናትም አስበናትም አናውቅም። ሁሌ አምላካችን ጌታችን ኢየሱስ ክርስቶስ ስናስብ እመብርሃን ከእርሱ ጋር እናስባታለን። ስለዚህ ይህንን ስፍራ መጥተን በእግራችን እንድንረግጥ፣ እንድንቀደስ፣ እንድንባረክበት ስለፈቀደልን በድጋሜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን የምናስብበት ስለ ኃጢአታችን ነው። እህት ወንድሞቼ፣ እናት አባቶቼ፣ ሁላችንም እዚህ ቦታ መጥተን ወጣቶች እንጂ እናት አባቶች እንኳን ሁሉም ነገር ይገባቸዋል። እኛ ወጣቶች ግን እኛ ሁሉ ጊዜ ስለ ኃጢአታችን ማሰብ አለብን። እድሜያችን በዚህ እድሜ የምናስብበት ነገር ብዙ ነው። ስለዚህ ስለ ኃጢአታችን እግዚአብሔር ይቅር በለን፣ ስላለፈው ማረን፣ ለወደፊትም ጠብቀን እያልን ስለ ኃጢአታችን እያሰብን እንሂድ። ጨዋታ ትተን፣ ሳቅ ቀልድ ትተን አሁን እያሰብን እየተነጋገርን የእግዚአብሔር አምላካችን ቃሉ ሀሳቡ እየተረዳን እንድንሄድ እግዚአብሔር አምላካችን የእርሱ መልካም ፈቃድ ይሆንልን። እስከዚህ ሰዓት ስላደረሰን ክብር ምስጋና ይግባው። ስብሐት ለእግዚአብሔር። አሜን።
ገዳመ ቆሮንቶስ፣ የገዳመ ቆሮንቶስ ተራራ እየገባን ነው። ገዳመ ቆሮንቶስ ይህንን ይመስላል። በረከቱ ለሁሉም ትውልደ ክርስቲያን ይሁን፣ አሜን። የገዳመ ቆሮንቶስ ተራራ ይህንን ይመስላል።
በዛ ላይም ይህ ቦታው ተራራው ዲያብሎስ የተሸነፈበት ነው። ጌታችን ኢየሱስ ክርስቶስ በሰለስት
ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመበት ተራራ ይሄ ነው።
ዲያብሎስ
ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመበት ቅዱሱ ተራራ፣ ቅዱሱ ስፍራ ይህንን ይመስላል።
የተመሰገነ ይሁን።
ይህ ነው ገዳመ ቆሮንቶስ ማለት። ጌታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት የጾመበት ገዳመ ቆሮንቶስ ማለት ይሄ ነው። ከዮርዳኖስ ጥምቀት በኋላ ጌታችን ኢየሱስ ክርስቶስ በዮርዳኖስ በመጥምቀ ዮሐንስ ከተጠመቀ በኋላ በቀጥታ የመጣው ወደዚህ ተራራ ነው። Mount of Temptation፣ ጀበለ ተጅሪባ ይላል። ዴር ኮሮንቶስ እና ይህንን ይመስላል ገዳመ ቆሮንቶስ። በኢያሪኮ ከተማ አጠገብ የሚገኝ ነው። ገዳመ ቆሮንቶስ። ዛሬ ዕለቱ መጋቢት 16 ቀን 2009 ዓመተ ምህረት ሲሆን በፈረንጅ ደግሞ 25 ሶስተኛ ወር 2017 ነው። የዐቢይ ጾም ስድስተኛ ሳምንት ገብርኄር ነው እና በዚህ ምክንያት ገዳመ ቆሮንቶስ መጥተናል ዛሬ ማለት ነውና የገዳመ ቆሮንጦስ በረከት ለሁሉም ትውልደ ክርስቲያን ይሁን። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾመበት ተራራ ቅዱስ ስፍራ ይህንን ይመስላል።